الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ የኪታብ ብሉጉል መራም للحافظ ابن حجر العسقلاني رحمه الله تعالى የምንማርበት ደርሳችን ነው። በዚህ ደርስ ላይ የኪታብ ሰላት باب صفة الصلاة የሚለው ላይ ነው ያለነው። ከአቆምንበት እንቀጥላለን። وعن أبي أمامة قال المؤلف رحمه الله تعالى: وعن أبي أمامة رضي الله عنه قال: قال رسول الله صلى الله عليه وسلم: من قرأ آية الكرسي دبر كل صلاة مكتوبة لم يمنعه من دخول الجنة إلا الموت. رواه النسائي وصححه ابن حبان. وزاد فيه الطبراني: وقل هو الله أحد. በዚህ ሐዲስ ከአቢ ኡማማ رضي الله عنه በተዘገበ ሐዲስ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ صلى الله عليه وسلم አሉ ይላል። من قرأ آية الكرسي دبر كل صلاة፣ من قرأ ያነበበ የቀራ የሆነ ሰው፣ دبر كل صلاة ከእያንዳንዱ ሰላት በኋላ፣ ከሁሉም ሰላቶች በኋላ አየተል ኩርሲይን የቀራ የሆነ ሰው፣ كل صلاة مكتوبة ግዴታ የሆኑ ሰላቶችን ማለት ነው። የግዴታ ሰላቶች ላይ ማንኛውንም ግዴታ ሰላት የሰገደ የሆነ ሰው ከሰላቱ በኋላ አየተል ኩርሲይ የቀራ ከሆነ لم يمنعه من دخول الجنة፣ لم يمنعه የሚከለክለው ነገር የለም፣ من دخول الجنة ጀነት ከመግባት የሚከለክለው ነገር አይኖርም፣ إلا الموت ከሞት በስተቀር ማለት ነው። رواه النسائي وصححه ابن حبان። ሐዲሱን ኢማም ነሳኢ ዘግበውታል፣ ኢብኑ ሒባን ሰሒሕ ብለውታል። ኢማም ጠበራኒ በተጨማሪ وقل هو الله أحد፣ من قرأ آية الكرسي وقل هو الله أحد በሚል ተጨማሪ ዘገባ አምጥተዋል ማለት ነው። ይሄ ሐዲስ ሰሒሕ የሆነ ዘገባ ነው። ኢማም አጠበራኒ የጨመሩት وقل هو الله أحد የሚለው በዚህ ተጨማሪ ዘገባም ጭምር ሰሒሕ እንደሆነ ተረጋግጠዋል ማለት ነው። በመጅመዕ ዘዋኢድ ላይ لهذه الزيادة إسنادان أحدهما جيد፣ ይሄ وقل هو الله أحد የሚለው የተዘገበበት ሁለት ሰነድ አለ። بمعنى ሁለት chain አለው የዘገባ ሰንሰለት። አንደኛው ጥሩ ነው ወይም ዘገባው ጥሩ ነው የሚል መልእክት አስቀምጠዋል ማለት ነው። እዚህ ላይ ያው لم يمنعه من دخول الجنة إلا الموت ሲል ጀነት ከመግባት የሚከለክለው ነገር የለም ከሞት በስተቀር ሲባል፣ እንግዲህ ሞት የሚለው ምን ሲሆን ነው ጀነት እንዳይገባ የሚከለክለው የሚለው ግልጽ ስለሆነ በእንደዚህ አይነት መልኩ ተቀምጦ ተትቷል ማለት ነው። ግን የተፈለገው ምንድነው? إلا عدم الموت ማለት ነው። ጀነት ከመግባት የሚከለክለው ነገር የለም አለመሞት እንጂ፣ ስላልሞተ ነው እንጂ ጀነት ይገባል። ወይም ጀነት እንዳይገባ ያገደው ነገር አለመሞቱ ነው ለማለት ነው የተፈለገበት ማለት ነው። ሌላው በዚህ ሐዲስ ላይ دبر كل صلاة የሚለው ከአሁን በፊት አሳልፈናል። دبر كل صلاة የሚለው ከሰላት በኋላ መጨረሻ ላይ የሚለው አዝካርና ዱዓ በሚል ለይተን አዝካሮች ሁሉ ከሰላት በኋላ ሲባል ያው ካሰላመቱ በኋላ እንደሆነ ያየነው ነው። ሌላው كل صلاة مكتوبة ሲል መክቱብ የሚለው የተደነገገ ግዴታ የተደረገ ማለት ነው። ግዴታ የሆነ ሰላት ላይ ነው ይህንን የሚያደርገው ማለት ነው። ይህም ማለት በሌላ አባባል ምንድን ነው? ሱና የሆኑ ሰላቶች ላይ እንደማይመለከት ያሳየናል ማለት ነው። እዚህ ቦታ ላይ دبر صلاة كل صلاة مكتوبة ሲል መክቱብ የሚለው የተለያዩ ትርጉሞች ቢኖሩትም እዚህ ቦታ ላይ የተፈለገው ያው የግዴታ ሰላት ማለት ነው። አያተል ኩርሲ ይታወቃል ሁሉም ዘንድ፣ በሱረቱል በቀራ የሚገኝ ነው። አያ 255 አካባቢ ላይ የሚገኝ ነው። الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم የሚለው ማለት ነው። ከዚህ ሐዲስ የምንረዳው አንደኛ ፈድሉ ሃዚህ ልአየት ልዓዚማ፣ የዚህች ታላቅ አያት፣ የዚህችን ታላቅ አያት ትሩፋት እናያለን ማለት ነው። በዚህች አያት ውስጥ አላህን ስብሓነሁ ወተዓላ ሙሉ ለሙሉ የሚያወድስ አያት ነው፣ የሚያወድሱ ቃላቶች አሉባት። አላህን ስብሓነሁ ወተዓላ በብቸኝነቱ ተመላኪ መሆኑን፣ እንደዚሁም ዘላለማዊ የሆነ ሕይወት ያለው፣ በፍጥረታቶቹ ላይ ቋሚ ጠባቂ የሆነ፣ እንደዚሁም እውቀቱ የሰፋ የሆነ፣ በጥቅሉ አላህን ስብሓነሁ ወተዓላ በእውቀቱም ሆነ በችሮታው በብቸኝነቱ ሁሉን ፍጥረታት አዳራሽ መሆኑን፣ በቻይነቱ፣ በስልጣኑ፣ እንደዚሁም ፍላጎቱን በማሳካት በመሳሰሉት ጉዳዮች አላህ ስብሓነሁ ወተዓላ የተሟላ የሆነ ባህሪ እንዳለው የምትጠቁም አያት ናት ማለት ነው። ከዚህም በመነሳት በቁርአን ውስጥ ካሉ ታላላቅ ሱራዎች መካከል የመጀመሪያውን ቦታ ትይዛለች ማለት ነው። ኢማም አሕመድ ረሒመሁላሁ ተዓላ እንዲሁም ኢማም ሙስሊም በዘገቡት ሐዲስ أن النبي صلى الله عليه وسلم سأل أبي بن كعب። ኡበይ ብን ከዕብ ከታላላቅ ሰሓባዎች መካከል አንዱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኡበይ ብን ከዕብን ጠየቁት። أي آية في كتاب الله أعظم፣ በአላህ ቁርአን ውስጥ ታላቅ አያት የምትባለዋ ወይም ትልቅ አያት የምትባለዋ የትኛዋ ነች ብለው ጠየቁት። قال الله ورسوله أعلم፣ አላህ እንዲሁም መልእክተኛው ይወቁ፣ እኔ አላውቅም አልኩኛል ወይም አለ። قال الله ورسوله أعلم። فرددها عليه مرارا፣ በተደጋጋሚ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ጥያቄ ደጋገሙበት። እንግዲህ መጀመሪያ አንድ ጥያቄ ሲጠየቅ ነቢዩ ሰለላሁ ዐለይሂ ወሰለም የጠየቁ ከሆነ በአብዛኛው ሰሓቦች የሚሉት ምንድን ነው? አላሁ ወረሱሉሁ አዕለም። ምክንያቱም የጠየቁት ጥያቄ መልሱን የሚያውቁት ቢሆን እንኳን ዋሕይ የወረደ ስለሆነ ከነቢዩ ሰለላሁ ዐለይሂ ወሰለም መስማት ነው የሚፈልጉት፣ ምን ሊባል ይችላል የሚለው። ለዚህ ነው ሐጀተል ወዳዕ ላይ ይሄ ሀገር ምን ሀገር ነው ተብለው ሲጠየቁ ሰሓባዎቹ ጸጥ ነው ያሉት። ነቢዩ ሰለላሁ ዐለይሂ ወሰለም ይሄ በለደል ሐራም አይደለም እንዴ ሲሉ፣ አዎ። የትኛው ወር ነው ያለ ነው? ዙልሒጃ መሆኑ ይታወቃል። ከመሆኑም ጋር የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እስከሚናገሩ ድረስ እየጠበቁ ነበር። እና አንድ ሰው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሲጠይቁት በቀጥታ አይመልስም። ሰሓባዎች ዘንድ ያለው ይሄ ነው። ሰሓባዎች ዘንድ በአብዛኛው የተጠየቁትን ከመመለስ ይልቅ አላሁ ወረሱሉሁ አዕለም ማለት ነው የሚያበዙት ማለት ነው። ምክንያቱም አላህ ዋሕይ ሊያወርድ ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ዋሕይ ሊወርድላቸው ይችላል። በዚህ መሃል ምን እንደሚፈጠር አናውቅም በሚል ማለት ነው። ነገር ግን የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን ሲሉት በትክክልም ከዙ መልስ እንደሚፈልጉ አረጋገጠ። በምን? ደጋግሞ ስለጠየቁት ማለት ነው። ደጋግሞ ሲጠይቁት ነቢዩ ሰለላሁ ዐለይሂ ወሰለም ከሱ አንዳችን ነገር መስማት እንደሚፈልጉ ሲያውቅ ጊዜ ምን አለ? قال أبي آية الكرسي፣ آية الكرسي፣ አየቱል ኩርሲይ ናት ብሎ ተናገረ። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? قال ليهنك العلم يا أبا المنذر፣ በእውቀት አላህ ያስደስትህ እንደማለት ነው። ወይም ተደሰት፣ ደስ ይበልህ አላህ በሰጠ እውቀት እንደማለት ነው። የአበል ሙንዚር፣ አበል ሙንዚር ኩንያው ነው። አበል ሙንዚር ኩንያው ነው። እዚህ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም መልሱን ሲመልስ በትክክል እንደመለሰ ስላወቁ ዱዓ አረጉለት፣ እንዲሁም አዳነቁት ማለት ነው። በዚህም መሰረት አየተል ኩርሲ፣ ከዚህ ሐዲስ አየተል ኩርሲ ከሁሉም የቁርአን አያቶች መካከል የላቀውን ደረጃ የምትይዘው፣ ትልቁን ቦታ የምትይዘው አየተል ኩርሲይ እንደሆነች ተረድተናል ማለት ነው። ሌላው ጥያቄና መልስ አንዳንድ ጊዜ ለሰው ልጆች ግንዛቤያቸውን የሚያሰፋና ተጨባጭ የሆነ ነገር ሊይዙ እንዲችሉ የሚያደርጋቸው ነው። ምንድን ነው ተብሎ ሲጠየቅ ካወቀው ወዲያው ይናገራል። ካላወቀው ግን ምን እንደሆነ ለማወቅ ይሞክራል፣ ለመገመት ይሞክራል። ከዛ በኋላ ግን መልሱ ሲነገረው ምን ይሆናል? ያንን ነገር እስከ መቼውም ቢሆን አይረሳውም ማለት ነው። አየተል ኩርሲ ባረከላሁ ፊኩም በጣም በርካታ ፈዋኢዶች አሏት። በጣም በጣም በርካታ ፈዋኢዶች አሏት። ከነዛ መካከል አንዱ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አንድ ሰው ኢዛ አወይተ አፍወን በሐዲስ አቢ ሁረይራ ረዲየላሁ ዐንሁ፣ ያው ሁላችሁም ታውቁታላችሁ። ሸይጣን የሰደቃን ገንዘብ ሊሰርቅ በመጣበት ጊዜ ተመላልሶ ይቅርታ እያደረገለት ተመላልሶ ከመጣ በኋላ መጨረሻ ላይ ምንድን ነው ያለው? إذا أويت إلى فراشك فاقرأ آية الكرسي فإنه من قرأ آية الكرسي لا يقربه شيطان። ሸይጣን አየተል ኩርሲ የቀራን ሰው ሸይጣን አይቀርበውም። በሌላ ሐዲት ላይ من قرأ آية الكرسي في ليلة፣ በአንድ ሌሊት ላይ አየተል ኩርሲይን የቀራ የሆነ ሰው፣ وبمعنى الحديث لم يزل من الله عليه لم يزل عليه من الله حافظ፣ ከአላህ ስብሓነሁ ወተዓላ እሱን የሚጠብቀውና ሌሊቱን ሙሉ የሚንከባከበው ሰው ከሱ ዘንድ አይወገድም። ወላ የቅረቡሁ ሸይጣን፣ ሸይጣንም እሱን አይቀርበውም በሚል የተዘገበ እናገኛለን። ስለዚህ አየተል ኩርሲይ ታላቅ የሆነች በቁርአን ውስጥ ካሉ አያዎች ታላቅ መሆኗን በዚህ እንረዳለን ማለት ነው። ሱረቱል ኢኽላስ እንደዚሁ በጣም ታላቅ የሆነ ቦታ ያላት ሱራ ናት። የሱረቱል ኢኽላስን ፈድል በተመለከተም እንደዚሁ በጣም ብዙ ዘገባዎች መጥተዋል። ከነዛ መካከል በሰሒህ አልቡኻሪ من حديث أبي سعيد الخدري رضي الله عنه قال قال رسول الله صلى الله عليه وسلم لأصحابه፣ ነቢዩ ሰለላሁ ዐለይሂ ወሰለም ለሰሓባዎቻቸው አሉ፣ أيعجز أحدكم أن يقرأ ثلث القرآن في ليلة፣ ከእናንተ መካከል አንዳችሁ በአንድ ሌሊት ውስጥ የቁርአንን አንድ ሶስተኛ መቅራት ያቅተዋልን ብለው ጠየቁ። فقالوا أينا يطيق ذلك يا رسول الله፣ ይህንን ከእኛ መካከል የሚችል ማን አለ የአላህ መልእክተኛ ሆይ አሉ። قال قل هو الله ثلث القرآن أو الله الصمد تعدل ثلث القرآن። በሌላ ኢማም ሙስሊም ዘገባ ከአቢ ደርዳ በተዘገበ ሐዲስ إن الله جزأ القرآن ثلاثة أجزاء፣ አላህ ስብሓነሁ ወተዓላ ቁርአንን በሶስት ከፋፈለው። فجعل قل هو الله أحد جزءا من أجزاء القرآن፣ قل هو الله أحد ን ከቁርአን ሶስቱ ክፍሎች መካከል አንዱ አደረገው። بمعنى ያው የቁርአን አንድ ሶስተኛው قل هو الله أحد መሆኑን ያረጋግጥልናል ማለት ነው። ሱረቱል ኢኽላስ تعدل ثلث القرآن፣ ኢኽላስን መቅራት የቁርአንን አንድ ሶስተኛ ይስተካከላል። ያው እንግዲህ በመቅራት ነው እዛ ደረጃ ላይ ሊደርስ የሚችለው ማለት ነው። ሱረቱል ኢኽላስን ሲቀራ ማለት ነው። تعدل ثلث القرآن ሲባልና أفضل آية ሲባል ሁሉም ቁርአን ውስጥ ያለው ሁሉ የአላህ ንግግር ነው የሚል ጥያቄ ያነሳሉ ዑለማዎች። ቁርአን ውስጥ ያለው ንግግር ወይም ቁርአን ውስጥ ያለው መልእክት ሁሉም የአላህ ስብሓነሁ ወተዓላ ንግግር ነው። የአላህ ንግግር ከሆነ ደግሞ እንዴት አንዱ ከአንዱ ሊበልጥ ቻለ? ሁሉም የአላህ ንግግር እስከሆነ ድረስ የሚል ነው የተነሳው ጥያቄ። ግን በዚህም በዝርዝር ዑለማዎች መልስ ሰጥተውበታል። ከነዛ መካከል አላህ ስብሓነሁ ወተዓላ ራሱ በቁርአኑ ላይ ምን ይላል? ما ننسخ من آية أو ننسها نأت بخير منها أو مثلها። ማንኛውንም ከቁርአን አያት የምንሰርዝ ከሆነ ከሱ የተሻለ እናመጣለን ወይም እሱን የመሰለ እናመጣለን። ስለዚህ በአንዳንድ ሁኔታዎች አላህ ስብሓነሁ ወተዓላ የተሻለ ነገርን ያወርዳል በቁርአኑ ላይ ማለት ነው። ይህም ማለት ምን ማለት ነው? ቁርአኑ ውስጥ በደረጃ አንዱ ከአንዱ የሚሻል መሆኑን ይጠቁመናል ማለት ነው። እንደዚሁም ተውራት፣ እንጂል፣ ቁርአን ሁሉም የአላህ ስብሓነሁ ወተዓላ ዋሕይ ተሸክመው የተቀመጡ ናቸውና እነዚህም እንደዚሁ በአላህ ስብሓነሁ ወተዓላ ንግግር መካከል ልዩነት እንዳለ፣ ምክንያቱም ሁሉም ሙስሊሞች በጠቅላላ የሚያምኑት ምንድን ነው? እሱ ቁርአን ከሁሉም መጻሕፍቶች የተለየና ታላቅ እንደሆነ ነው ማለት ነው። በዚህም ነው በሐዲስ ላይ قل هو الله أحد تعدل ثلث القرآن የተባለው። قل هو الله أحد የቁርአንን አንድ ሶስተኛ ታክላለች። ይህም በምንድን ነው? በአጅር ነው።
የቁርአንን አንድ ሶስተኛ የምታክለው በአጅር ነው። ምክንያቱም ቁርአንን ስንመለከት አሉ ዑለማዎች፣ እንዴት ነው የቁርአን አንድ ሶስተኛ ልታክል የምትችለው አንድ ሱራ የሚለውን ሲያብራሩ ዑለማዎች ምን ይላሉ? ከነዛ መካከል አንዱ ምክንያት ምንድን ነው? ቁርአን በሶስት ነገሮች ላይ ያጠነጠነ ነው፣ በዋናነት ማለት ነው። በዋናነት ሶስት ነገሮች ላይ ያጠነጠነ ነው። አንደኛው ስለ አሕካም ነው። አሕካም የሸሪዓ ድንጋጌዎችን የሚያስቀምጥበት ነው። ሁለተኛው ወዕዱን ወወዒድ፣ አላህ ስብሓነሁ ወተዓላ የሚገባው ቃል ኪዳን፣ የሚገባው ቀጠሮ የሚዝትበት፣ የሚያስጠነቅቅበት እና በዚህም ዙሪያ ደግሞ የሚመጡ የተለያዩ ታሪኮች አሉ። እነዛን የሚመለከት ሲሆን ሶስተኛው ደግሞ አቂዳ ነው፣ ስለ አላህ ብቻ ነው። ስለዚህ ተውሂድን ያስተምራል ማለት ነው። አንደኛው አሕካምን የሚይዝ ነው። ሁለተኛው ቅሰስና ዋዕድ ወወዒድ የሚይዝ ነው። ሶስተኛው ደግሞ ተውሂድን የሚይዝ ነው። ቁል ሁወላሁ አሐድን ስንመለከት ደግሞ ሙሉ ለሙሉ የሚያስተላልፈው መልእክት ምንድን ነው? ተውሂድ ነው። ስለዚህ የሁሉም የቁርአን የተውሂድ መልእክቶች ሁሉ በዚህ አንድ ሶስተኛው ክፍል ውስጥ የሚመደቡ ይሆናሉ ማለት ነው። ቀጣዩ ሐዲስ ከማሊክ ብን አልሑወይሪስ ረዲየላሁ ዐንሁ የተዘገበ ሐዲስ ሲሆን قال قال رسول الله صلى الله عليه وسلم صلوا كما رأيتموني أصلي። በዚህ ሐዲስ ላይ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? صلوا كما رأيتموني أصلي፣ ስገዱ እኔን እንዳያችሁኝ፣ እኔን ስሰግድ እንዳያችሁኝ አድርጋችሁ ስገዱ አሉ። رواه البخاري፣ ሐዲሱን ኢማም አልቡኻሪ የዘገቡት ነው። እኔን ስሰግድ እንዳያችሁኝ አድርጋችሁ ስገዱ የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ነው። እዚህ አንድ ሰው ሰላቱን በሚሰግድበት ጊዜ ከመስገዱ በፊት የነቢዩ ሰለላሁ ዐለይሂ ወሰለም ሰላት ምን ይመስላል የሚለውን ማጥናት መማር ከሱ ይጠበቃል ማለት ነው። ስለዚህ ይህ ሐዲስ ሁለት መሰረታዊ ነገሮችን የያዘ ነው ይላል። አንደኛው የነቢዩ ሰለላሁ ዐለይሂ ወሰለም ንግግርና ተግባር በሰላት ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ያደረጓቸው ንግግሮችና ተግባራቶች በቁርአን ውስጥ ያለውን የሰላት አሰጋገድ ትዕዛዝ የሚያብራራ መሆኑ ተረጋግጧል ማለት ነው። ወይም ዑለማዎች ይህን አስቀምጠዋል። ቢማዕና በቁርአን ውስጥ ጥቅል የሆነ የመጣውን መልእክት ነቢዩ ሰለላሁ ዐለይሂ ወሰለም በተግባርም ይሁን በንግግር የሚያብራሩት ለመሆኑ ማስረጃ ሆኗል ማለት ነው። ናም፣ ይኸውም ቁርአን ላይ የታዘዝነውን ነገር እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ ሲሉ የዝርዝር የሰላት አሰጋገዶችን ከነቢዩ ሰለላሁ ዐለይሂ ወሰለም መውሰድ እንዳለብን ያሳየናል። ሁለተኛው ነቢዩን ሰለላሁ ዐለይሂ ወሰለም መከተል፣ የእሳቸውን ምሳሌ እና ዱካቸውን መከተሉ ግዴታ እንደሆነ ያመላክተናል ማለት ነው። ናም፣ ስለዚህ ማንኛውም ነቢዩ ሰለላሁ ዐለይሂ ወሰለም አዘውትረው የሚሰሩት ተግባር፣ ንግግራቸው ኡማው ላይ ያንን ተቀብሎ ማረጋገጥና በዛ መንገድ መከተል ግዴታ እንደሆነ ያስረዳናል ማለት ነው። ከዚህ ሐዲስ የምናገኘው ሌላው ጥቅም ምንድን ነው? የነቢዩ ሰለላሁ ዐለይሂ ወሰለም ሰላት የተሟላ ሰላት መሆኑን እና አንድ ሰው ሙሉ ለሙሉ የእሳቸውን አሰጋገድ ምሳሌ ወስዶ የሚሰግድ ከሆነ ሰላቱ የተሟላ የሆነ ሰላት እንደሰገደ የሚያረጋግጥበት መንገድ ነው ማለት ነው። ሌላው ከሐዲሱ የምንረዳው ለሰላት ምን ያህል ትኩረት መስጠት እንዳለብን፣ ሰላትን ለመስገድ ብቻ ሳይሆን ስንሰግድ ራሱ በግዴለሽነት ዝም ብለን ነካ ነካ አድርገን መተው ወይም ደግሞ መደረግ ያለበትን ነገር ሳናደርግ መተው ወይም መደረግ የሌለበትን ነገር ጨምረን ማድረግ እንደሌለብን እና ትልቅ ትኩረት የተሰጠው መሆኑን እንረዳለን። ነቢዩ ሰለላሁ ዐለይሂ ወሰለም ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ ብለው ሲያዙ ብዙ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሰላትን በተለያየ አይነት መንገድ በተግባር አሳይተዋል። ከነዛ መካከል አንዱ ምንድን ነው? ኹጥባ የሚደረግበት ሚንበር ላይ ወጥተው ሰላታቸውን የሰገዱበት ነው። ሚንበር ላይ ወጥተው ሰላት ይሰግዳሉ፣ ተክቢር ያደርጋሉ፣ ሩኩዕ ያደርጋሉ። ከሩኩዕ ይነሳሉ። ሱጁድ ጋር ሲደርሱ ወደ ኋላ ከሚንበሩ ላይ ይወርዱ፣ ወደ ኋሊት ይራመዱና መሬት ላይ ስጁድ ያደርጋሉ። ከጨረሱ በኋላ ምንድን ነው ያሉት? إنما فعلت هذا لتأتموا بي وتأخذوا عن صلاتي أو كما قال النبي صلى الله عليه وسلم። ይህንን ያደረግኩበት ዋናው ምክንያት በእኔ አርአያ አድርጋችሁ እንድትከተሉኝና የኔን ሰላት አሰጋገድ። ስለዚህ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በዚህ ደረጃ ሰላትን አሰጋገዱን ለኡማው ለማሳየት ያደረጉት ነገር ከመሆኑም ጋር አደራ ማለታቸው የሰላት ጉዳይ እንዲሁ በቀላል የሚታይና አንዳንድ ጊዜ ሰዎች እንደሚያደርጉት ብሎ ነካ ነካ አድርገው እንደሚሄዱት ሳይሆን በጣም ትልቅ ትኩረትና ቦታ የተሰጠው መሆኑን እንመለከታለን። ተጨማሪ ከዚያ ሐዲስ ላይ ያዩት ዑለማዎቹ ምንድነው እሱ አንድ ሰው ሰላት የሚሰግደው ግዴታ ሰላት ሆኖ ሳለ ሰዎች የእሱን አሰጋገድ እንዲማሩ ነይቶ ቢያደርገው ይህ የእሱን ሰላት አጅሩን አይቀንስበትም። ምክንያቱም ሰላትን ለማስተማር ቢያደርግም ዋናው አስሉ ንያው ምንድነው? ያንን ግዴታ ሰላት ለመስገድ ነው። ቅድም እንዳልነው إنما فعلت هذا لتأتموا بي ولتأخذوا عن صلاتي እንዳሉት ማለት ነው። ቀጣዩ ሐዲስ ከዕምራን ብን ሑሰይን ረዲየላሁ ዐንሁ የተዘገበ ሐዲስ ሲሆን قال قال لي النبي صلى الله عليه وسلم صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب رواه البخاري። በዚህ ሐዲስ ላይም እንደዚሁ ከዕምራን ብን ሑሰይን ረዲየላሁ ዐንሁ በተዘገበ ሐዲስ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ሰላቱን መስገድ ያለበት በምን አይነት መልኩ ነው የሚለውን አብራርተዋል ማለት ነው። ይኸውም ምንድነው እሱ ለዕምራን ብን ሑሰይን صل قائما ቆመህ ስገድ፣ ቁጭ ማለት አትችልም ማለት ቆመህ ስገድ። فإن لم تستطع ቆመህ መስገድ ካልቻልክ ደግሞ فقاعدا ቁጭ ብለህ ስገድ። فإن لم تستطع ቁጭ ብለህ መስገድ ካልቻልክ فعلى جنب በጎንህ ተጋድመህ ስገድ። رواه البخاري ሐዲሱን ኢማም አልቡኻሪ የዘገቡት ሐዲስ ነው ማለት። ከዚህ ሐዲስ የምንረዳው በሽተኛ የሆነ ሰው ሰላቱን እንዴት ነው መስገድ ያለበት፣ ወይም በሽተኛ የሆነ ሰው የሰላት አሰጋገድ ደረጃውን እንመለከታለን። ቅያም ሩክን ነው። ቅያም ሩክን ነው፣ የሰላት ማዕዘኑ ነው ማለት ነው። እዚህ የሚሰግድ ሰው ሁሉ ግዴታ አለበት ቆሞ መስገድ ማለት ቆሞ መስገድ ግዴታ አለበት። ምክንያቱም ምንድነው? القيام ركن። نعم فإن لم تستطع فعلى جنب فأومي። ዘገባው ምናልባት ይመጣልናል። ሌላኛው إلا فأومي አለ የሚቀጥለው ዘገባ ላይ አለ። የሚቀጥለው ሐዲስ እዚህም ላይ አለ። طيب ስለዚህ እንዳልነው ይህ ሐዲስ ምንድነው የሚያሳየን? በሽተኛ የሆነ ሰው ሰላት መስገድ በአንድ ሁኔታ ላይ ካልቻለ ወደ ሌላው እንደሚሸጋገር የሚያሳየን ነው። ቅያም እንዳልነው ምንድነው? ሩክን ነው። ስለዚህ እያንዳንዱ ሰው ሰላት የሚሰግድ ሰው ቆሞ መስገድ አለበት። ይሄ ነው። ተደግፎ እንኳን ቢሆን መስገድ ከቻለ ቆሞ ተደግፎ መቆም ከቻለ ራሱ ቆሞ መስገዱ ይመረጣል ማለት ነው። ቆሞ መስገድ ካልቻለ ግን ቆሞ መስገድ በህመም ምክንያት የማይችል ከሆነ ወይ ከአቅሙ በላይ ከሆነ ቁጭ ይላል ማለት ነው። ተደግፎም ቢሆን ቁጭ ማለቱ ይመረጣል። በዚህ ሁኔታ ላይ ሩኩዕና ስጁዱን ባለበት ሁኔታ ያደርጋል ማለት ነው። በጥቅሉ በዚህ የበሽተኛ ሰላት ላይ ያለው ምንድነው? እሱ በሽተኛ የሆነ ሰው በሰላት ላይ የምትችለውን ነገር አድርግ፣ የምትችለውን ነገር አድርግ። ሰላት ውስጥ የታዘዘ ነገር ሆኖ አንተ የምትችለው ከሆነ አድርግ፣ በሽተኛ ብትሆን ማለት ነው። የምትችለው ከሆነ አድርግ፣ የማትችለው ከሆነ ደግሞ ይቅርታ ተደርጎልሃል። ይሄ ነው ጠቅላላ መመሪያው ማለት ነው። በሽተኛ የሆነ ሰው የሚችለውን ያደርጋል፣ የማይችለውን። እዚህ አንድ ሰው የማይችለው መቆም ከሆነ ቁጭ ይላል ማለት ነው። ነገር ግን ወደ ስጁድ መውረድ ነው የማይችለው ይሄ ሰው። ወደ ስጁድ መውረድ የማይችል ሰው መቆም ግን የሚችል ከሆነ ስጁድ መውረድ ስለማይችል ብቻ በጉልበቱ ምክንያት ወይም በተለያየ ምክንያት ስጁድ መውረድ ስለማይችል ብቻ ሙሉ ሰላቱን ቁጭ ብሎ መስገድ የለበትም። ምክንያቱም ቅያም ሩክን ነው፣ እሱ መቆም ችሏል። فإن لم تستطع فعلى جنب وإلا فأومي።
رواه البخاري። نعم። በዚህ መሰረት የማይችለው ቅያም ከሆነ ቁጭ ይላል። የተቀሩትን ምን ያደርጋል? ስጁዱንም ርኩዑንም ሌላ ጊዜ እንደሚያደርገው ያደርጋል ማለት ነው። መቀመጥ ከሆነ የማይችለው ቅያም ይችላል። ስለዚህ ቅያሙን ያደርጋል። የማይችለው መቀመጥ ነው። በመቀመጥ ፋንታ ሌሎቹን ያደርግና የማይችለው ላይ ዑዝር አለው ማለት ነው። አሁን ቁጭ ብሎ መስገድ የማይችልበት ደረጃ ላይ ሲደርስ ከቅያም ጋር ማለት ነው። ቅያም የማይችልም ቁጭ ማለት የማይችልም። የዚህን ጊዜ ምን ይሆናል? ፈዓላ ጀንቢን ተጋድሞ ይሰግዳል ማለት ነው። በሚጋደምበት ጊዜ በቀኝ ጎኑ መጋደም ከቻለ ይመረጣል ይላሉ። ካልሆነ ግን በጀርባው ፊቱን ወደ ቅብላ ዙሮ በጀርባው ተንጋሎ ከዛ በኋላ በእንደዚህ አይነት መልኩ ይሰግዳል። ያ ካልሆነ ደግሞ አውማአ ኢማአን በምልክት በጥቅሻ ይሰግዳል ማለት ነው። لا ينتقل من حال إلى حال أقل منها إلا عند العجز፣ የቅድም እንዳልነው ማለት ነው። አንድ ሰው ከአንድ ሁኔታ ወደ ሌላ ዝቅ ወዳለ ሁኔታ ሊሸጋገር የሚችለው አለመቻል ሲኖር ብቻ ነው ማለት ነው። መሸቃው ምን ያህል ነው? ችግር ሲባል ምን ደረጃ ላይ ነው ያለው? የችግር ከአንድ ደረጃ ወደ ዝቅ ወዳለው ደረጃ እንዲሄድ የሚያደርገው ሲባል ያ መሸቃ ያ ያለበት ችግር ኹሹዕን የሚያሳጣው ከሆነ፣ ኹሹዕን የሚያሳጣው እንዴት ነው? በቃ ህመም ለምሳሌ ከሆነ በቃ ያንን ነገር ካደረገ ሙሉ ትኩረቱ ህመሙ ላይ ይሆናል። የዚህን ጊዜ ምን ይሆናል? ይሄ እንደ መሸቃ ተቆጥሮ ወደ የሚቀጥለው ይኬዳል ማለት ነው። ሌላው ከሸሪዓ የምናገኘው ቃዒዳ አልአዕዛር፣ በሰላት ውስጥ ያሉ ዑዝሮች ግዴታ የሆኑ ወይም መደረግ ያለባቸውን ነገር ምን ያደርጋሉ? ያስፈቅዳሉ ማለት ነው። እንዳይደረግ ግዴታ መደረግ ያለበትን ነገር እንዲተው ያስፈቅዳሉ። በሌላ አባባል ችግር ሲኖር ተኽፊፍ አለ ማለት ነው። ችግር ባለበት ቦታ ሁሉ ምን አለ? ተኽፊፍ አለ። ሰላትን ላለመስገድ በችግር ምክንያት ሰላትን ላለመስገድ ማን ነው የሚፈቀድለት? አይምሮ በህመሙ ምክንያት አይምሮን የሳተ ብቻ ነው። በህመሙ ምክንያት አይምሮ እስከሰራ ድረስ በሚችለው አቅም እንደሚሰግድ ያሳየናል። ቆሞ ካልቻለ ቁጭ ብሎ፣ ቁጭ ብሎ ካልቻለ ተንጋሎ፣ ካልሆነ ደግሞ በጥቆማ በጥቅሻ በጥቆማ ሰላቱን ይቀጥላል ሲባል ሰላትን የሚያስተው ወይም እንዳይሰግድ የሚያስፈቅድ ነገር ምንም የለም ከምን በስተቀር? ከአይምሮውን መሳት ወይም ደግሞ እብደት ካልሆነ በስተቀር። አንዳንድ ዑለማዎች ምን ይላሉ? ኢማ ካልቻለ፣ ጥቆማ በጥቅሻ ማድረግ ካልቻለ ከዚህ በኋላ በሱ ላይ ምንም የለበትም የሚለው አቋም የያዙ ዑለማዎች አሉ ማለት። እንደገና በዚህ ሐዲስ ውስጥ የምንረዳው ምንድን ነው? እሱም የሸሪዓ ትእዛዛቶች ሁሉ አቅምን መሰረት ያደረጉ እንደሆነ ከሐዲሱ እንረዳለን። እዚህ ሐሰብ ልስቲጣዓ ከመቻል ጋር የተያያዘ ነው። መቻል ባለበት ጊዜ ሁሉ ግዴታዎች ተፈጻሚ ይሆናሉ። ከአቅም በላይ ሲሆን ግዴታዎች አይፈጸሙም ማለት ነው። ሌላው የሸሪዓን ገርነትና ሸሪዓ ቸር መሆኑን ገር መሆኑን የምናይበት ነው ማለት ነው። አንድን ሰው ያለ አቅሙ እንዲገደድ አያደርገውም። ما جعل الله وما جعل الله عليكم في الدين من حرج እንዳለው በዲን ውስጥ ቸጋራ የሆነ አስቸጋሪ የሆነ ነገርን አላደረገባችሁም። يريد الله أن يخفف عنكم አላህ ከእናንተ ላይ ነገሮችን ሊያቀልላችሁ ነው የሚፈልገው የሚሉና ሌሎቹም ይህንን የሚያሳዩ ናቸው ማለት ነው። ይሄ እንግዲህ አሁን ሁሉም ምንድነው መሰረት ያደረገው? ግዴታ ሰላቶችን ነው። አማ ሱና ሰላት ከሆነ ቁጭ ብሎ መስገድ ዑዝርም ባይኖረው ማለት ነው። ዑዝርም ባይኖረው ቁጭ ብሎ መስገድ ይችላል። ቁጭ ብሎ በሰገደ ጊዜ ግን ምን ይሆናል? ቆሞ ከሰገደው ግማሽ አጅር ያገኛል ማለት ነው። በሱና ሰላቶች ላይ ሁሉ አንድ ሰው ቁጭ ብሎ መስገድ ከፈለገ ቁጭ ብሎ መስገድ ይችላል ያለምንም ዑዝር ማለት ነው። ነገር ግን ግማሽ አጅር ነው የሚያገኘው። وعن جابر ቀጣዩ ሐዲስ ከጃቢር ብን ዓብድላህ رضي الله عنه የተዘገበ ሲሆን أن النبي صلى الله عليه وسلم قال የአላህ መልእክተኛ አሉ لمريض صلى على وسادة በሽተኛ ሆኖ በትራስ ላይ የሰገደውን ሰው ምን አሉት? فرمى بها ትራሱን ከስሩ አንስተው ወረወሩና وقال አሉ صل ስገድ፣ على الأرض በምድር ላይ በመሬት ላይ ስገድ፣ إن استطعت ከቻልክ፣ وإلا ካልቻልክ ግን فأوم إيماء فأوم إيماء ጥቆማ በማድረግ በምልክት ስገድ። واجعل سجودك أخفض من ركوعك አንተ በጥቆማ በምትሰግድበት ጊዜ ስጁድህን ከሩኩዕህ ምን አድርገው ዝቅ ያለ ይሁን ማለት ነው። ሩኩዕ ስታደርግ ጎንበስ ካልክ ከዛ የበለጠ በደንብ ጎንበስ ለስጁድ ደግሞ ማለት አለብህ ነው። ከዚህ ሐዲስ የምንረዳው በሽተኛ የሆነ ሰውና ቆሞ መስገድ ያልቻለ የሆነ ሰው እንደዚሁም ቁጭ ብሎ መስገድ ላልቻለ የሆነ ሰው ግዴታ አልተደረገበትም ማለት ነው። አቅሙ የሚችለውን ነገር አድርጎ ሰላቱን መስገድ አለበት። ሌላው ከዚህ ሐዲስ የምንረዳው በጥቆማ በሚሰግድበት ጊዜ ስጁድና ሩኩዑን መለየት እንዳለበት በእንቅስቃሴው ማለት ነው። አንዱን ከሌላኛው ዝቅ በማድረግ ሩኩዑን የተወሰነ ዝቅ ካደረገ ስጁድን ከዛ የበለጠ ዝቅ በማድረግ ስጁድና ሩኩዑን መለያየት እንዳለበት ከሐዲሱ የምንረዳው ነው። ሌላው ከሐዲሱ የምንረዳው አንድ ሰው በበሽታ ምክንያት እንኳን ቢሆን የሚሰግድበት ነገር ወደ ላይ ከፍ ለሱ መደረግ እንደሌለበት ነው። ወደ ላይ ከፍ መደረግ የለበትም። እሱ ነው ወደ ምድር ዝቅ ብሎ መስገድ ያለበት ማለት ነው። ሌላው ከሐዲሱ የምንረዳው ያው በሽተኛን የታመመን ሰው መጠየቅ ከሸሪዓችን እንደሆነና የተደነገገ መሆኑን እንረዳለን። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ያው ይህን በሽተኛ ሲዘይሩት ያዩትን ነው ማለት ነው። ሌላው በዚህ ሐዲስ ላይ የምንረዳው የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም መልካም ስነ ምግባርን እንመለከትበታለን። ለኡማው ኸይር ነገር የሚሹ መሆኑን፣ ሙንከር ባዩ ጊዜ ጊዜ የማይሰጡ መሆኑን፣ በተጨማሪም ደግሞ ሰሃባዎቻቸውን በታመሙ ሰዓት የሚዘይሩ መሆኑን፣ አሕዋላቸውን የሚያጣሩ የሚከታተሉ መሆናቸውን እንረዳለን። ሌላው ዳዒ የሆነ ሰው በዲኑ ላይ እውቀት ያለው የሆነ ሰው አስፈላጊና ወሳኝ በሆነ ቦታ ላይ በተለይ ነሲሐ ሳይሰጥ ማለፍ እንደሌለበት፣ መሆን ያለበትን ወይም መተው ያለበትን ነገር ሳይጠቁም ማለፍ እንደሌለበት ከሐዲሱ እንረዳለን። ወላሁ ተዓላ አዕለም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።